ሰላም ጤና ይስጥልኝ የተወደዳችሁ የቶም ቲዩብ ቤተሰቦች፣ አጫጭርና ወቅታዊ መረጃዎችን ወደ እናንተ አደርሳችኋለሁ። የአውሮፓ ህብረት በኢትዮጵያ የአንበጣ መንጋን ለመከላከል 9 ሚሊዮን ዩሮ ሰጥቷል። ዝርዝር መረጃውን ማደርሳችሁ ይሆናል። ከባንክ በወር ማውጣት የሚቻለው የገንዘብ መጠን ላይ ተጥሎ የነበረው ጣሪያ ተነስቷል። መረጃውን አደርሳችኋለሁ። እንዲሁም የኢትዮጵያ አየር መንገድ በከፊል ወደ ግል ለማዛወር የተጀመረው ስራ ለጊዜው ተቋርጧል። ይህን መረጃ ያወጣው የገንዘብ ሚኒስቴር ነው። መረጃውን ማደርሳችሁ ይሆናል። በመጨረሻም ታላቁ የኢትዮጵያ ህዳሴ ግድብ በዘንድሮ ዓመት አሁን ከያዘው በ3 እጥፍ የሚበልጥ ውሃ እንደሚይዝ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ይህንና መሰል መረጃዎችን አደርሳችኋለሁ። እስከ መጨረሻ ተከታተሉት። እሺ፣ ወደ መረጃዎቹ አቀናለሁ። የመጀመሪያው መረጃ እንግዲህ የአውሮፓ ህብረት በኢትዮጵያ የአንበጣ መንጋን ለመከላከል 9 ሚሊዮን ዩሮ ሰጠ። ድጋፉ በሀገሪቱ በተለያዩ አካባቢዎች የተከሰተውን የበረሃ አንበጣ መንጋ ለመከላከል ለምታደርገው ጥረት የሚውል ነው ተብሏል። ይህንን ያሉት የህብረቱ ኮሚሽን ምክትል ፕሬዚዳንት ጆዜፍ ቦርሊና የህብረቱ አደጋዎች መከላከል ኮሚሽነር ጄኔዝ ሌናርክ በሶማሌ ጉብኝት ካደረጉ በኋላ በጋራ በሰጡት መግለጫ ላይ ነው። ሌናርክ አክለውም የተደረገው ድጋፍ ህብረቱ ከምስራቅ አፍሪካ ሀገራት ጋር ያለውን ጠንካራ አጋርነት የሚያሳይ መሆኑንም ገልጸዋል። ከኢትዮጵያ ጋር በተያያዘ በቀጣይም በጎርፍ፣ በድርቅና በተለያዩ አደጋዎች የሚፈጠሩ ችግሮችን ለመፍታት ድጋፉን አጠናክሮ እንደሚቀጥልም አስታውቋል። ቀጣዩ መረጃም ከባንክ በወር ማውጣት የሚቻለው የገንዘብ መጠን ላይ ተጥሎ የነበረው ጣሪያ ተነሳ። የኢትዮጵያ ብሔራዊ ባንክ በአንድ ወር ከባንክ ማውጣት የሚቻለውን የገንዘብ መጠን ላይ ጥሎት የነበረውን ጣሪያ ማንሳቱን አስታወቀ። ባለፈው ዓመት ግንቦት ወር የወጣው መመሪያ ግለሰቦች በወር ከ1 ሚሊዮን ብር በላይ እንዳያወጡ ይከለክላል። ከዚህ ባለፈም ድርጅት በወር 2.5 ሚሊዮን ብር በላይ ጥሬ ገንዘብ እንዳያወጡ ከልክሎ እንደነበረ የሚታወስ ነው ሲል ኤፍቢሲ ዘግቧል። ይሁን እንጂ ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ዞሮ ዞሮ በቀን ማውጣት የሚቻለው የገንዘብ መጠን 50 ሺህ ብር ነው። አሁን በተሻሻለው ሕግ ከዚህ በፊት 200 ሺህ ብር ነበረ። አሁን ግን በአዲሱ ሕግ ደግሞ ተሻሽሎ በቀን ማውጣት የሚቻለው 50 ሺህ ብር ነው። ስለዚህ 50 ሺህ ብር በቀን ማውጣት የሚፈቀድ ከሆነ እንግዲህ ያው በወር የሚመጣው 1.5 ሚሊዮን ነው ማለት ነው። ነገር ግን እሁድ ደግሞ ባንኩ አይሰራም። Almost ወደዛው 1.3፣ 1.4 ወደዛ አካባቢ ነው እንግዲህ የገንዘብ መጠኑ ሊመጣ የሚችለው ማለት ነው። ዞሮ ዞሮ ግን ያው እንደሰማችሁት መረጃው አሁንም ህጉ ተሻሽሏል። ቀጣዩ መረጃ የኢትዮጵያ አየር መንገድ በከፊል ወደ ግል ለማዛወር የተጀመረው ስራ ለጊዜው ተቋርጧል ብሏል የገንዘብ ሚኒስቴር። የኢትዮጵያ አየር መንገድ በከፊል ወደ ግል ለማዛወር የተጀመረውን ስራ ለጊዜው ማቋረጡን የገንዘብ ሚኒስቴር አቶ አህመድ ሺዴ አስታውቋል። ሚኒስቴሩ እንግዲህ በዛሬው ዕለት በ2013 በጀት ዓመት የ3 ወራት እቅድ አፈጻጸም በዛሬው ዕለት መግለጫም ሰጥተው ነበር። የኢትዮጵያ አየር መንገድ የውጭ ምንዛሬ በማመንጨት በኮቪድ-19 ወረርሽኝ ወቅትም ትርፋማ ሆኖ የቀጠለ በመሆኑ እና የኢትዮጵያ brand ጭምር በመሆኑ ለጊዜው ሽያጭ እንዲቋረጥ መደረጉን ነው ሚኒስቴሩ የገለጹት። አክለው ሚኒስቴሩ እንደተናገሩት እንግዲህ በትግራይ ክልል ለሚገኙ አገልግሎት ሰጪ ተቋማት፣ በከተሞች ለሚገኙ ዜጎች የበጀት ድጋፍ ለማድረግ ጥረት በመደረግ ላይም ነው ብለዋል። ለመንግስት የስራ ኃላፊዎች በሲኤምሲ አካባቢ የተገነቡ መኖሪያ ቤቶችን በጨረታ በመሸጥ እስከ 1 ቢሊዮን ብር ለማግኘት መታቀዱንም ነው የገለጹት ሚኒስቴሩ። በ2013 የመጀመሪያ ሩብ ዓመት 80.8 ቢሊዮን ብር ገቢ መሰብሰቡንም ሚኒስትሩ ገልጸዋል። በመጨረሻም ውድ የቶም ቲዩብ ቤተሰቦች፣ ታላቁ የኢትዮጵያ ህዳሴ ግድብ በዘንድሮ ዓመት አሁን ከያዘው በ3 እጥፍ የሚበልጥ ውሃ እንደሚይዝ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ እና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ በጋራ እያደረጉት ባለው ሁለተኛ ቀን ጉብኝታቸው የታላቁ ህዳሴ ግድብን ለመጎብኘት ጉባ ተገኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው የግድቡን ሂደት በጥሩ ሁኔታ ላይ እንደሚገኝ መመልከታቸውንም ገልጸዋል። ጠቅላይ ሚኒስትር አብይ በህዳሴ ግድቡ ግንባታ ላይ ለተሳተፉና አሁን ላለበት ደረጃ እንዲደርስ አስተዋጽኦ ላደረጉ አካላትም ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ አሁን ባለበት ደረጃ ለሁሉም ኢትዮጵያውያን ኩራት መሆኑንም ተናግረዋል።
አክለውም ጠቅላይ ሚኒስትሩ እስካሁን የተሰራው ስራ ትልቅ ስኬት ቢሆንም በስኬቶቹ ከመኩራራት በየጊዜው አዳዲስ ግቦችን በመቅረጽ ኢትዮጵያን ወደ ብልጽግና ለመውሰድ እንደሚሰራም ጠቅላይ ሚኒስትር አብይ ተናግረዋል። በዚህ ዓመት ግድቡ ከፍ እንዲል ማድረግና አሁን ካለው 3 እጥፍ ውሃ እንዲይዝ ለማድረግ የሚሰራ መሆኑ ይህ ዓመት የግድቡ ዋና ስራ የሚሰራበትም ነው ብለዋል። በሌላ በኩል በዚህ ዓመት ኃይል ማመንጨት የሚጀምሩ ተርባይኖች ዝግጁ መሆናቸውን ጠቁመዋል። ተርባይኖቹ ለ6 ወራት ሙከራ ካደረጉ በኋላ ሙሉ በሙሉ ኃይል ወደ ማመንጨት ይገባሉ ነው ያሉት። የግድቡን ግንባታ ሂደት የጎበኙበትን ምክንያት የስራውን እንቅስቃሴ ለማየትና ወደፊት በግድቡ አካባቢ ለሚሰራ ለታቀዱት ከተሞች የአመቺነት ሁኔታ ለማየት እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። በመጨረሻም ጠቅላይ ሚኒስትሩ አክለው ግድቡ ሲሞላ ብዙ ደሴቶችን መፍጠር ስለሚችል ከወዲሁ ያንን እያዩ መዘጋጀት አስፈላጊ መሆኑን ተናግረዋል። የግድቡ ሁኔታ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ውጤታማ እንዲሆን ለሁሉም ወገን የሚያመለክት ነው ያሉት ዶክተር አብይ በየጊዜው ያንን እያረጋገጥን ስኬታችን እውን ማድረግ አይቀርም ብለዋል።